አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ነሐሴ 28 ቀን 2014 ዓ.ም ላይ እንገኛለን። በዕለቱ የመረጃ ቅኝታችን ከተለያዩ የሀገራችን አካባቢዎች የተሰሙ አዳዲስ ጉዳዮችን እንደተለመደው የምናስደምጣችሁ ይሆናል። በራያ፣ በዋግምራ እንደዚሁም በወልቃይት ግንባር እየተካሄዱ የሚገኙ ጦርነቶች አሁን ያሉበት ደረጃ ምን ይመስላል? ከስፍራ የደረሱንን ጥቆማዎች የምናጋራችሁ ይሆናል። በወልቃይት በተለየ መልኩ ታሪክ ተሰርቷል ተብሏል። ወልቃይቶች በተከዘ ወንዝና በኢትዮ ሱዳን ድንበር የሰሩት አስደናቂ ገድልስ ምን ይመስላል? የጥንቅራችን አካል ነው። ህወሓቶች ከዓመት በፊት ገደል ነው ባሉት ጀነራል ያልታሰበ ቅስም ሰባሪ ሽንፈት ደርሷቸዋል። በዋግምራ አበርገሌ ግንባር ጦርነቱን መቀለ በቅርብ ርቀት ያደረሰው የመከላከያ ሰራዊትና የጥምር ኃይሉ አስደናቂ ኦፕሬሽን በርካቶችን አስገርመዋል። ጥንቅራችን ይመለከተዋል። ሌሎችም ጉዳዮች አሉ። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ዜናዎቻችንን፣ ትንታኔዎቻችን እንደዚሁም የመረጃ ጥንቅሮቻችንን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁን አጠናክሩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በራያ ግንባር እየተካሄደ የሚገኘውን ጦርነት በተመለከተ አሁን ያለበት ደረጃ ምን ይመስላል? ከወልዲያ ጀመርን። ወልዲያና አካባቢው እንደተለመደው ሰላም ሆኗል። በስጋት ምክንያት ቀዬውን ለቆ የነበረው ህዝብ ተመልሶ ወደ ቤቱ እየገባ ይገኛል። መሰረታዊ አገልግሎቶች በተለይም ባንኮች፣ ግብይቶችና የንግድ ስራም ሁሉም ወደ ነበረበት ተመልሰዋል። በወልዲያ ከተማ መረጋጋት መፈጠሩና አብዛኞቹ ባንኮች መከፈታቸውን የከተማዋ ምክትል ከንቲባ አቶ ደምስ አለባቸው ተናግረዋል። ምክትል ከንቲባው ከዚህ በፊት የነበሩት ባንኮች፣ የንግድ ተቋማትም ምን እንደደረሰባቸው ይታወቃል። ከዚያ ስጋት መነሻ በማድረግ ተጀምሮ በነበረው ጠቅላላ ሁኔታ ድባቡም ጥሩ ስላልነበረ የንግድ ሸቀጦችም ባንኮችም ሌሎች ተቋማትም በራቸውን ዘግተው ዕቃ ንብረት ያሸሹበት ሂደት ነበረ። በዚህ ወቅት ግን እውነታውን ሲመለከቱና ሲረዱ ከተማ አስተዳደሩ በሰራው የቅስቀሳ ስራዎች ላይ ሁሉም ባንኮች በሚባል ደረጃ ወደ ሙሉ ትግበራ የገቡም አሉ። አቢሲኒያ ባንክ ተከፍቷል። ህብረትና ዳሽን ባንኮችም ተከፍተው አገልግሎት እየሰጡ ይገኛሉ ባይ ናቸው። በከተማው አምስት ቅርንጫፎች ያሉት በሚል የገለጹት የኢትዮጵያ ንግድ ባንክም ሰራተኞቹ በሙሉ ተመልሰዋል። ስራ ለመጀመር ከሚያስችል ሁኔታ ላይ እንደሚገኙም ነው የገለጹት። የከተማዋ ነዋሪም ከነበረበት ድንጋጤና አለመረጋጋት ተላቆ ለመከላከያ ሰራዊት እንደዚሁም ለሌሎች ጥምር ጦር አባላት ድጋፋቸውን እያሳዩ ይገኛል ባይ ናቸው። ጥምር ጦሩ በዚህ ሰዓት በሐራና በወርቅ ያለውን መስመር ዘግቶ እየተፋለመ እንደሚገኝ ከስፍራ የደረሰ መረጃ ያመለክታል። ከዚህ ውጪ በሮቢትና በጎብያ አካባቢም በመከላከያ ሰራዊት፣ የአማራ ልዩ ኃይልና በፋኖ እንደዚሁም በቆለኛ ታጣቂዎች የታጀበው ጥምር ጦር እየተዋደቀ ይገኛል። የህወሓት ኃይል በትላንትናው ዕለት ጎብዬ ከተማን ቆርጦ ወደ አላውሃ ሊመለስ ቢሞክርም እስካሁን ድረስ አልተሳካለትም። በትላንትናው ዕለት በቆቦ አላማጣ አየር ኃይል በተመረጡ ቦታዎች በተለይም በሸማኔ ሰፈርና ታቦት ማደሪያ ላይ እርምጃ እንደወሰደም ተሰምተዋል። ጥምር ጦሩ በሐራና ወርቅ ያለው መስመር ዘግቶ እየተፋለመ ይገኛል። የዚህን የውጊያ ሂደት በተመለከተ የወሎ ፋኖ መሪ የሆኑት ባለሽርጡ ጀነራል ሼክ ሐሰን ከረሙ ዘንድሮም የወያኔ ወራሪ ቡድን በወርቄ እየረገፈ በቂም በቀል እጅግ በበዛ የህዝብ ቁጥር ጥቃት ለመክፈት ቢሞክርም አልሆንለትም ብለውታል። ወደ ቆቦና ወደ ሮቤትም አቅጣጫ በደረሰበት የመልስ ምት እየሸሸ ይገኛል ባይ ናቸው። የወሎ ፋኖ እንደከዚህ ቀደሙ የህወሓትን ወራሪ ቡድን በየቤታችን ተቀምጠን አልጠበቅነውም። ተበታትነን ሳይሆን በአንድ ላይ ተገናኝተን የሰው ኃይላችንን አሰባስበን በወርቄ እየተዋደቅን እንገኛለን ባይ ናቸው። የውጊያ ሂደቶቹ መለስ ቀለስ ቢሉም በዚህ ሰዓት በተለይም ባለፉት ጥቂት ቀናት ድሉ ወደ ጥምር ጦሩ እያዘነበለ እንደሚገኝ የሚናገሩት ሼክ ሐሰን ከረሙ በምንወስደው የመልሶ ማጥቃት እርምጃ ሞተው የምናገኛቸው የህወሓት ታጣቂዎች ሴቶችና አዛውንቶች ናቸው ይላሉ። በዚህ ውጊያ ከሌላ ግንባር ጭምር የበዛ የሰው ቁጥር እያመጣ ለመዋጋት ቢሞክርም የጥምር ጦሩን ምት መቋቋም ተስኖት ኃይሉም እየተበታተነ ወደ ኋላ በመመለስ ላይ ይገኛል ሲሉ ነው የተናገሩት። መንገዳችን ወደፊት ነው። ቆቦ ከተማ እንገናኝ ተባብለን ተማምለናል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የፋኖና የቆለኛ ታጣቂዎች አስደሳች የጥምር ጦር ኦፕሬሽን እያካሄድን እንገኛለን ባይ ናቸው የወሎ ፋኖ መሪው ሼክ ሐሰን ከረሙ። ሁለተኛው ግንባር የሰቆጣ አበርገሌ የጦር አውደ ውሎ ነው። በጋዝጊብላ ወረዳ ዛሮታ ቀበሌ ጥምር ጦሩ አመርቂ እርምጃ ወስደዋል። በዚህም የህወሓትን ቡድን በአካባቢው ላይ የከፈተውን ተኩስ አቁሞ ዘግቶት የነበረውን መንገድ ጥሎ ስለመሄዱ ነው የተሰማው። በአበርገሌና አካባቢውም የህወሓትን ወታደራዊ መሪዎች ያስደነገጠ የጦርነት ቀጠናውን ወደ መቀለ በእጅጉ ያስጠጋ የጦር ሜዳ ጀብዱ እየተመዘገበ ይገኛል ተብሏል። በዚህ ግንባር የሚካሄደው ኦፕሬሽን ከወትሮ ለየት የሚያደርገው ከዓመት በፊት ገደልነው በሚል ህወሓት መረጃ ሲያሰራጭባቸው የነበረው ጀነራል ዘውዱ በላይ ያልጠበቁትን ሽንፈት እያከናነቧቸው እንደሚገኙ መገለጹ ነው። ለዚህም ይመስላል ህወሓት የገደለው ጀነራል እየገደላቸው ይገኛል በሚል በርካቶች እየገለጹ የሚገኙት። የዛሬ ዓመት የካቲት ወር 2013 ዓ.ም በትግራይ ክልል የተለያዩ ቦታዎች መከላከያ ሰራዊት ኦፕሬሽን በሚያደርግበት ጊዜ በርካታ ህጻናትን ህዝቡን ወደ ሰራዊቱ እያሰማሩ ሲያሳፍኑ ሌተናል ጀነራል ዘውዱ በላይን ሳምሪ ላይ ገደልን ብለው በባህር ማዶ መገናኛ ብዙሃን ባለሙያዎች እንደዚሁም አንዳንድ ጋዜጠኞቻቸው አስነግረው ነበረ። ጀነራል ዘውዱ ተገደለ፣ ረሸን ነው፣ ቀበር ነው ካሉት መቃብር ፈንቅሎ ተነስቶ የኢትዮጵያን አዲሱን የመከላከያ ሰራዊት አደረጃጀት በተለይም የማዕከላዊ እዝን እየመሩ ሁለት ክፍለ ጦር በአንድ ቀን በአበርገሌ ግንባር እንዲደመሰስ ውጊያውን ሲመሩ የዚህን ውጊያ ዕቅድ ሰነዳቸውን እንኳን ለመያዝ ጊዜ እንዳላገኙ ነው በህወሓት በኩል የሚወጡ መረጃዎች የሚያሳዩት። ጀነራል ዘውዱ በላይ ህወሓት ከደብረ ሲና ተመልሶ ሲመታ የኮማንዶ ኃይል እየመሩ በኮምቦልቻና በደሴ መሃል በምትገኘው አነስተኛ ከተማ አስደናቂ ጀብዱ እየፈጸሙ ራሳቸውን ለአደጋ አጋልጠው የህወሓትን ኃይል በተለይም ወደ 7 የሚደርሱ ወሳኝ የሚባሉ የህወሓት አዋጊዎችን እንዲረሸኑ ያደረጉ ጀነራል ስለመሆናቸው በመከላከያ ሰራዊት የክብር ኒሻን ሽልማት ሲሰጣቸው ገድላቸው መነገሩ ይታወሳል። ከዚህ አስደናቂ ኦፕሬሽን ቀደም ብለው የህወሓት ኃይል ወደ ሸዋ ሲጠጋ ጀነራሉ ከእንግዲህ በቃኝ ብለው በራሳቸው ላይ የግድያ ሙከራ ሊወስኑ እንደነበረም መረጃዎች ይጠቁማሉ። ከዚያ ሁሉ ጊዜ አልፈው በትውልድ ቀያቸው ማዕከላዊ እዝን እየመሩ በአበርገሌ ግንባር አስደናቂ ገድል እየፈጸሙ እንደሚገኙ ነው የተሰማው። ሌላኛው የወልቃይት ግንባርን በተመለከተ የደረሰን መረጃ ነው። በኢትዮ ሱዳን ድንበር በሁመራ ከተማ አቅራቢያ ሸረሪማ፣ ግዴማ ዙሪያ፣ አዛዛና ነጭ ድንጋይ የኢትዮጵያ ጥምር ጦር የህወሓትን ኃይል ለወራት ከሰራው ባለአምስት ደረጃ ምሽግ አስወጥቶ እንዳባረረው መረጃዎች ያሳያሉ። በዚሁም በሰሜን ጎንደር በማይጠምሪና ድርቃይ ግንባር ገብቶ የነበረው የህወሓት ኃይል ደግሞ ከዓመት በላይ ሲጠቀምበት የነበረው ምሽጉ ተደርምሶ እነ ሶና ተራራ፣ አዋዛ ተራራና አካባቢውን እየለቀቀ እንደሚገኝ ነው መረጃዎች የሚያሳዩት። ዛሬ በተሰማው መረጃ መሰረት የህወሓት ቡድን ይተማመንበት የነበረው የሶና ተራራ ምሽግ ተሰብሮ መኔ ወንበርጌ የተባለች የገጠር መንደርም ነጻ እንደወጣች፣ ወሌና ከተማና ዙሪያውም በጥምር ጦሩ እጅ እንደገባ ነው የተሰማው። በዚህ ግንባር የጥምር ጦሩ ወደ ተከዘ ወንዝ እንደተጠጋ የተነገረ ሲሆን ከሽሬ በጥቂት ኪሎ ሜትር ርቀት ላይ እንደሚገኝ ነው መረጃዎች የሚያሳዩት። የወልቃይት ጠገዴን ግንባር በተመለከተ በትናንትናው ዕለት ከጥምር ጦሩ ጋር ድጋፍ ሲሰጥ የነበረው የወልቃይት ሚሊሻና የአካባቢው ህዝብ ድንገት ከነበረበት ስፍራ ጠፍቶ በመሄድ በሱዳን ሰልጥኖ ተዘጋጅቶ የሚገኘውን የሳምሪ ቡድን ፊት ለፊት ሲፋለም እንደዋለ ተሰምተዋል። በዚህም የኢትዮ ሱዳን ድንበር ጥምር ጦሩ ሁሉንም ምሽጎች ሰባብሮ አካባቢው እንደተቆጣጠረ ሸረሪማ፣ ግዴማ ዙሪያና አዛዛ ነጭ ድንጋይ ህወሓት ሲንቀሳቀስባቸው የነበሩ ቦታዎች ቢሆንም አሁን በጥምር ጦር ቁጥጥር ስር ገብተዋል ነው የተባለው። የሰቲት ሁመራ ወልቃይት ጠገዴ አስተዳደር ዞን እንዳስታወቀው ከሆነ በኢትዮጵያ ጥምር ጦርና በህወሓት ኃይሎች መካከል በሁለት ግንባሮች ውጊያዎች እየተካሄዱ ነበረ። የዞኑ ዋና አስተዳዳሪ አቶ እሸተ ደምለው እንደሚሉት ከሆነ በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል። እንግዲህ በሁለት ግንባር ነው፣ በምስራቅ ግንባርና በዚህ በሱዳን ማይካድራ ሳምሬ የሚባል ቡድን በምዕራቡ ግንባር ጦርነት የከፈተብን። ይሄኛው ማይካድራ ላይ ጭፍጨፋ ፈጽሞ የሄደ ቡድን ነው። ሌላኛው በምስራቁ ግንባር ነው። በዚያ በማይጋባ የሚባል ነው። ሰሜን ጎንደርን የሚያዋስን ተከዜ ማዶ ላይ በሚገኝ በእነዚህ ሁለት አቅጣጫዎች ውጊያ ከፍቶብናል ሲሉ ለጀርመን ድምጽ ራዲዮ በሰጡት ቃለ ምልልስ ገልጸዋል። አቶ እሸተ እንደሚሉት ከሆነ ከዚህ በፊት የሳምሪ ቡድን ያደረሰውን ግፍና በደል በመፍራት ታጣቂ ቡድኑ ወደ አካባቢው እንዳይመጣ ህብረተሰቡ በጋለ ስሜት ለኢትዮጵያ መከላከያ ሰራዊትና ለአጋሮቹ ስንቅ በማቀበል ድጋፉን እያሳየ ይገኛል ባይ ናቸው። የአካባቢው ህብረተሰብ ከዚህ በፊት በህወሓት ምን ግፍና በደል ደርሶበታል ተብለው ሲጠየቁ ህወሓት ለ27 ዓመትና ከዚያ በላይ አካባቢውን ሲያስተዳድር ህዝቡን ሳይሆን መሬቱን ነበር ይፈልግ የነበረው ይላሉ። ለዚህ እንደ ማስረጃ ያቀረቡት በቅርቡ የጎንደር ዩኒቨርሲቲ ያጠናውን ጥናትና በማይካድራ ተፈጽሟል ያሉትን ጥቃት ነው። እንደ ዋና አስተዳዳሪው እሸተ ደምለው ባለፉት 3 አስርት ዓመታት የታሪክ አዋቂዎችና የሀገር ሽማግሌዎች ሆን ተብለው ተሰውረዋል ወይም ተገለዋል። ወልቃይት አካባቢ ገሃነም የሚባል ቦታ ከ58 ሺህ በላይ የአካባቢ ነዋሪዎች መገደላቸውን የጎንደር ዩኒቨርሲቲ በጥናት እንዳረጋገጠም አመልክተዋል። በ2013 ዓ.ም ማይካድራ ከተማ ላይ በመቶዎች የሚቆጠሩ የየከተማ ነዋሪዎች በማንነታቸው ተለይተው ተገድለዋል ነው ያሉት። ህወሓት አካባቢውን ባስተዳደረበት ወቅት መሬቱን እንጂ ህዝቡን አይፈልገውም ነበር በማለት የጎንደር ዩኒቨርሲቲ ያጠናውን ጥናት መሰረት አድርገው በወልቃይት ጠገዴ የአማራ ህዝብ ላይ ተፈጽሟል ያሉትን ግፍና በዚህ ሰዓት ህዝቡ ያንን ግፍ በማስታወስ እያደረገ ይገኛል ያሉትን ተጋድሎ ለጀርመን ድምጽ ራዲዮ አብራርተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለተ ቅዳሜ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።